የትግራይን ወራሪ ኃይል ለመመከትና እስከ ወዲያኛው ለመደምሰስ ህብረተሰቡ ግንባር ከመሰለፍ ጀምሮ በአይነትና በሎጂስቲክ የተለያዩ ድጋፎችን እያደረገ ነው። ግንባር ለሚገኘው የሀገር መከላከያ ሰራዊት፣ ለልዩ ኃይሉ፣ ለሚኒሻውና ለአማራ ፋኖ በደብረ ማርቆስ ከተማ የሚገኙ እናቶች በተለያየ ጊዜ ስንቅ እያዘጋጁ ደጀንነታቸውን እያሳዩ ነው። አሸባሪው ህወሓትንና ከሰሞኑ ጥምረት ፈጥር ያለውን የኦነግ ሸኔ ቡድን ለመደምሰስ ግንባር ላይ ለሚገኘው ሰራዊት በደብረ ማርቆስ ከተማ ባለፉት ጊዜያት ከስንቅ ዝግጅት ጀምሮ ግንባር እስከ መሰለፍ ድረስ ስራዎች እየተሰሩ ሲሆን ደጀንነታቸውን እያሳዩ ይገኛሉ። በስንቅ ዝግጅቱ እየተሳተፉ የሚገኙ እናቶች እንደተናገሩት በስልጣን ላይ በነበረበት ጊዜ ጋጥ አድርጎ የበላትን ሀገር እንደገና ለማፍረስ እየሰራ ያለውን ቡድን ለመደምሰስ ግንባር ለሚገኘው ሰራዊት በስንቅ ዝግጅት ደጀን ለመሆን ነው እየሰራን የምንገኘው ሲሉ ተናግሯል። በቀጣይም ሁሉም የማህበረሰብ ክፍል ግንባር ከመሰለፍ ጀምሮ የተለያዩ ድጋፎችን ሊያደርግ ይገባል ሲሉም እናቶች ጥሪያቸውን እያቀረቡ ይገኛሉ። በአሁኑ ሰዓት ጁንታው ጦርነቱን ህዝባዊ በማድረግ በወረራቸው የአማራና አፋር መሬቶች በንጹሐን ላይ ጭካኔ የተሞላበት አረመኔያዊ ተግባር እየፈጸመ ስለመሆኑ የሚናገሩት እናቶች ግንባር ለሚገኘው ሰራዊት ደጀን ከመሆን ባለፈ ከፊት በመሰለፍ ልናስቆመውና እስከ መጨረሻው ልናሰናብተው ይገባል ሲሉም በስንቅ ዝግጅቱ የተሳተፉ እናቶችና ወጣቶች እንዲሁም የእድር አመራሮች ተናግረዋል።
ሰው አለም ልማንህ እባላለሁ። ቀበሌ 1 ውስጥ ነው የምኖር። ጦር ሜዳ ውስጥ ላሉት ሰራዊቶች የግድ ስንቅ ማቀበል ያስፈልጋል እና በቀበሌያችን ውስጥ 5 ኩንታል ገብስ፣ 1 ኩንታል ሽምብራ አዘጋጅተን አሁን በዝግጅት ላይ ነው ያለን። ካዘጋጀን በኋላ ወደዛ ወደ ሜዳ መሄድ የግድ አለበት። ምክንያቱም ሰው ሳይበላ መዋጋት አይችልም ከሚል አንጻር ተነስተን ነው ዛሬ እያዘጋጀን ያለ ነው። ወደፊትም አስፈላጊ በሆነው ነገር ሁሉ ዝግጅት አድርገን እንደግፋለን። ምክንያቱም አሁን ሰራዊቱ በግንባር ላይ ነው ያለው፣ እኛ ደግሞ እዚህ አሁንም እኛም ዘመቻ ላይ ነው ያለ ነው። ምክንያቱም ስንቅ ማዘጋጀት ራሱ አንድ ዘመቻ ነው። ደሞዛችንን ሰጠናል፣ የወር ደሞዛችንን በዚያ በዛ እንትን እየረዳን ያለ ነው። ወደፊትም ቢሆን ለሚመጣው ነገር ዝግጁ ነን። በስንቅ ዝግጅትም፣ ደም በመለገስም፣ እንደገና ስንቅ ደሞዝ በመስጠትም በኩል አስፈላጊ የሆነ ነገር ሁሉ እናደርጋለን። በአሁኑ ሰዓት ጁንታው እንግዲህ የእናት ጡት ነካሽ ብዬ ነው እኔ የምጠራው እሱን። ምክንያቱም ያው እንግዲህ ሀገራችንን በስልጣን ላይ እያለ አጥንቷ እስቲቀር ድረስ ላስ አድርጎ የጋጣት ቢኖር ጁንታው ነው። ያ አልበቃው ብሎት ደግሞ አሁን እንደዚህ አይነት ጦር በእኛ ላይ ከፍቷል፣ በአማራው ላይ በተለይ። በእርግጥ ኢትዮጵያን ለማፈራረስ ጭምር ቢሆንም በተለይ ደግሞ በእነዚህ በሱ ድንበር ላሉት ሰዎች ላይ ከፍተኛ የሆነ ችግር እየፈጠረ ነው። ስለዚህ ማንኛውም ሰው አሁን ታጥቆ መነሳት መቻል አለበት ብዬ ነው የማስተላልፈው። ሁሉም ማለት ነው፣ ሁሉም በግንባር ላይ ያሉት ብቻ የሚታኮሱ ሳይሆኑ ደጀን ያለው ማህበረሰብ፣ ምክንያቱም ለግንባሩ ማህበረሰብ ደጀኑ ነው ዋናው መሰረቱ። ስለዚህ ሁሉም መነሳት መታጠቅ መቻል አለበት ብዬ አስተላልፋለሁ። እያደረሰ ያለው ግፍ አለ። ሴት እህቶቻችንን በመድፈር፣ ንብረት በመስረቅ፣ በመዝረፍ እንደዚህ እየሸሸነ ያለው። ስለዚህ እኔ ጊዜ ባይሰጠው ብዬ ነው የምለው። ጊዜ መሰጠት የለበትም። ጊዜ በተሰጠው ቁጥር ምንድነው እያደረገ የሚሄደው? የባሰ ንብረት እያጠፋ ነው የሚሄድ። ስለዚህ ጊዜ ሊሰጠው አይገባም። መደምሰስ መቻል አለበት። ሁሉም መነሳት፣ እነሱ ህዝባዊ የሆነ ዘመቻ ነው ያደረጉ፣ እኛም ህዝባዊ ዘመቻ ማድረግ መቻል አለብን። ሁሉም መንቀሳቀስ አለበት፣ መነሳት አለበት። እናቶች፣ አባቶች፣ አዛውንቶች በጸሎት፣ ወጣቶች በግንባር፣ እንደዚህ ደግሞ ሌሎች እህቶች በመካከለኛ እድሜ ላይ ያሉት ስንቅ በማዘጋጀት ደጀን በመሆን ማጥፋት መቻል አለብን ብዬ ነው የማስተላልፈው ነው።
እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል።
ያሉት እዛ ሰራዊቶቻችን እንዳይራቡና እንዳይደክሙ፣ እንዳይርባቸው፣ ድል እንዲያረጉ፣ እንዳይሸነፉብን እኛም ደግሞ ያለንን ነገር ስንቅ ለማዘጋጀት ራሳችን ተነሳሳ። ምክንያቱም እንዳይርባቸው ነው፣ ጀግኖቻችን እንዳይራቡ፣ ወደ ኋላ እንዳይሸገሽጉ፣ እንዳይደክማቸው ነው። ይሄ በጣም ያሳዝናል። ታይቶም ተሰምቶም የማይታወቅ ነገር፣ አሳፋሪ የማይጻፍ ታሪክ ነው በእኛ ነገር። ምክንያቱም አዛውንቶች አይደፈሩም፣ ልጃገረዶች ለጦርነት አይቀርቡም። እኔ አይቼም ሰምቼም አላውቅምና አስጸያፊ ነገር ነው። ደስ የማይል ታይቶ የማይታወቅ ነገር፣ የሚያሳዝን ታሪክ ነው።
ይህ ስንቅ ማዘጋጀት ከስራዎች ሁሉ የመጨረሻ ትንሿ ስራ ናት። በህልውና ዙሪያ የመጣ ነገር ስለሆነ ማንኛውም ሰው እንኳን ስንቅ ቀርቶ እዛም ድረስ ሄደን በየተሰጧችን መዋጋት መቻል እንዳለብን ውስጤ ያምናል። በሙሉ ፍላጎት ነው፣ በሌሊት ነው መጠን ሁላችንም በሶም እንቆላም በሶም ይፈትግም ሽምብራ አለ፣ ዳቦ ቆሎ ቆረጥ አለ።
በሌሊት ነው መጠን በሙሉ ፈቃደኝነት። ምክንያቱም ይሄ ህልውና የህይወት ጉዳይ ስለሆነ ማንኛውም ሰው በፍላጎት እንዲህ ውስጥም ላይ እንዲህ ቦታ ተጨናንቆ የምታዩቸው ሁሉ እናቶች፣ ወንድሞች፣ ብዙ ሁላችንም በቃ የህይወት ጉዳይ ስለሆነ ከውስጥ መነሳሳት ነው ይህን ስንቅ የማዘጋጀት ስራ የጀመርነው ማለት ነው። ይህ በእውነቱ በጣም አሳፋሪ ተግባር ነው። ማለት ይህ በፊት ላይ ለ27 አመት ከዛም አመት በላይ አማራን ሲጨቁን፣ አማራን እንዳናድግ ስንደረግ ሲያደርግን የኖረ፣ አሁን ደግሞ አልፎ ተርፎ ጀግና ማለት ግንባር ላይ ብቻ ሄዶ መግጠም ነው እንጂ ስር ለስር እየሄዱ እንዳይጥ እየተፈለፈሉ በጣም የምንሰማው፣ በዜናዎች የምንሰማው በጣም የሚያሳፍር ተግባር ነው። ማለት ያሳፍራል በጣም። እኔ የጁንታው ስራ የእውነት በጣም አጸያፊና አስነዋሪ ነገር ነው እና ይሄንን በጣም አወግዘዋለሁ። ስለዚህ ከወጣቱ የሚጠበቅ በዋነኝነት ከተማውን ብሎ ቀበሌውን ሀገራችንን በንቃት በመተባበር በንቃት መጠበቅ። እነዚህ ሰርጎ ገቦች ደግሞ አሉ፣ በጣም ከማህበረሰባችን ጋር ተመሳስለው ገብተው ከህብረተሰቡ ጋር ተቀላቅለው ገብተው ብዙ ሀገር ለማተራመስ ብዙ መጥፎ ነገሮችን ሲያደርጉ እየተያዙም ስለሆነ አሁን በሀገራችንም፣ ስለዚህ ወጣቱም እንደ ሴትም እንደ እናትም እንደ ሁሉም በቃ ጠንክረን መስራትና ይህን ጁንታ እስከ መጨረሻ ድረስ አስወግደን ኢትዮጵያችንን፣ ሀገራችን፣ አማራችንን አስከብረን ሰላማዊ ኑሮ መኖር እንፈልጋለን። መኖር ስለምንፈልግ በቁርጠኝነት እንታገላለን እስከ መጨረሻው ድረስ ማለት ነው።
ገዳይ በየወንዙ በየሸንተረሩ።
እኛ የቀበሌ 2 ህዝብ እንደ ቀበሌ ነዋሪነታችን፣ እንደ አጠቃላይ ደግሞ እንደ ደብረ ማርቆስ ነዋሪነታችን በተለያዩ ሚዲያዎች በተለያዩ የስብሰባ አጋጣሚዎች ላይ ጁንታው የሚያደርስብንን በደል፣ በጁንታው እየተደረገ ያለውን ድርጊት ሁሉ ስንከታተል ቆይተናል እና ከዛ በመነሳት እኛ ደግሞ እንደ አንድ ኢትዮጵያዊነት በእኛ ድርሻ ምን ማድረግ አለብን የሚለውን ከነዋሪዎች ከድራም ህዝቦች ጋር ተነጋገርን። የመጀመሪያ ነው ይሄ። የመጀመሪያ ማድረግ ያለብንን ለመከላከያ ሰራዊታችን፣ ለሚሊሻና ለአማራ ልዩ ኃይል ቀድመን የስንቅ ዝግጅት ለማድረግ የመጀመሪያ እቅድ ይዘን ነው የተንቀሳቀስ ነው። ከዚህ በፊትም የገንዘብ እርዳታ አድርገናል። በደብረ ማርቆስ በዚህ በቀበሌ 02 የቅዱስ ማርቆስና የባሶበር ወጣቶች የሚባል እድር ነው። በቅንጅት ነው እያደረግን ያለ ነው። በዛሬው ዕለት እያዘጋጀን ያለ ነው በበሶ ዳቦ ቆሎ፣ የምታዩት ዳቦ ቆሎ ነው። የበሶ እህል አለ። ድርቆሽ ተዘጋጅቷል። ሰው ድርቆሽ እንጀራ እያደረቀ ይዞ መጥቷል። ያን ድርቆሽም አንድ ቦታ ላይ እያስቀመጥን በሶስቱ ነገሮች ነው እየተዘጋጀን ያለ ነው። እስካሁን ድረስ በውጪ ደረጃ እንግዲህ በገንዘብ በጥሬ ማቴሪያል የገዛናቸው እቃዎች እስከ 40 ሺህ ብር አካባቢ ደርሰዋል። ገና እንግዲህ ስራው ሙሉ ቀን ነው ፕሮግራማችን። የስራው ሂደት እየቀጠለ ሲሄድ ከዚህ በለጠም ሊያስወጣን ይችላል። ግን አሁን በ40 ሺህ ብር ላይ ነው እየተንቀሳቀስን ያለ ነው። ጥሩ ነው። ህብረተሰባችን የመዘናጋት ጉዳይ ነበረ። አሁን ከተኩስ አቁም ከተደረገ በኋላ ጁንታው የሚያደርገውን የወረራ የተስፋፊነት ሁኔታ በሚከታተልበት ጊዜ በምናነሳቸው የእድር ስብሰባዎች ሁሉ ህብረተሰቡ ግፊት ነበረው። እኛ የድርሻችንን መወጣት አለብን፣ በድርሻችን አስተዋጽኦ እናድርግ የሚል ጥያቄ ግፊት ነበረው። ያን ግፊት እኛ በማስተባበር ነው፣ የእድር መሪዎች ስለሆን በማስተባበር ነው አሁን ይህን እዚህ ጋር እየሰራን ያለ ነው። ቀጣይ ወጣቶች የሚያስፈልግ ከሆነ እስከ መከላከያ ተቀላቅሎ ህልውናችንን ለማስከበር ዘመቻ እንደሚያደርጉ ቃል እየገቡልን ነው። በአሁኑ ሰዓት ደግሞ አካባቢያቸውን ለመጠበቅ ማታ ማታ ሮንድ በመውጣት መንገዶችን መብራት በማውጣት እንደዚህ ጫካና ለጁንታ ለተላላኪዎች አስጊ ይሆናሉ የተባሉ ቦታዎችን እነሱን በማጽዳት እያገዙን ነው። ከህብረተሰባችን ጋር ሆነን ግን ሀገራችን ሰላም ሆና ኢትዮጵያ ሰላም ሆና በተለይ አማራ ክልል ደግሞ የደረሰበትን ወረራ ተቋቁመን ጁንታውን እስከ መጨረሻ ድረስ እስከምናጠፋ ድረስ በሚያስፈልገው ነገር ሁሉ በገንዘብም በአቅማችን በሚፈቅደው በማቴሪያልም እንዲሁ ደግሞ ወጣቶችን እኛ ልጆችም ወንድሞችን የሆኑትን አብረን በማሳተፍ አስፈላጊ ከሆነም እኛም ጨምረን ዘመቻ በመዝመት ጁንታውን እስከ መጨረሻ ድረስ ለመዋጋት ዝግጁ። እንግዲህ ለሌሎቹ እንደ ሀገር በኢትዮጵያ ላይ የደረሰውን እንትን ትንሽ ትልቁ ህዝቡ አውቆት በጋራ ንቅናቄ እያደረገ ነው። አጋጣሚው ደግሞ የኢትዮጵያን አንድነት እየጠነከረ የመጣበት ወቅት ነው። ምክንያቱም የነበረውን የብሔር መከፋፈል አሁን ያን ትቶ ህዝቡ በጋራ በመሰለፍ የጁንታን ኃይል ለማጥፋት እየታገለ ነው። ለሌሎችም ወጣቶችም በወጣትነታቸው በመከላከያ ጋር በመቀላቀል አገራቸውን ለማስከበር፣ የሀገራቸውን ዳር ድንበር ለማስከበር፣ ማንኛውም የሚመጣብንን ጠላት ለመዋጋት ወጣቶች ዝግጁ መሆን አለባቸው። እኛም በእድሜያችን የገፋንና ከእድሜያችን ደግሞ ትንሽ ለመከላከያነት ብቁ ያሉን ሰዎች ደግሞ በሚያስፈልገው ማቴሪያል በገንዘብም በእውቀትም በሀሳብም ድጋፍ እያደረግን እስከ መጨረሻው ድረስ ሀገራችንን ከሚመጣባት ሁሉ ወራሪ እንከላከል የሚል መልእክት ነው ያለኝ።
ደህና ጎበዝና አንበሳ አንድ ናቸው። ደህና ጎበዝና ነብር አንድ ናቸው። ሰው ደርሰው አይነቁም ታልደረሱባቸው። ነረደኑ ነረደኑ።
ስሜ ደረጀ እባላለሁኝ። ደብረ ማርቆስ ነዋሪ ነኝ። ዛሬ እዚህ ቦታ ላይ እየተገኘ ነው መከላከያ ሰራዊታችን ለማገዝ ስንቅ ለማገዝ ነው። ለምን የተጋረደብንን የጁንታው ጠላትነት እኛ እዚህ በደጀንነት ለማገዝ ዛሬ እዚህ ቦታ ተገኝቼ ልጅ አዝዬም ቢሆን ማለት ነው ባለኝ አቅም ዳቦ ቆሎ በመቁረጥ፣ ገብስ በመቁላት፣ ኮቸሮችን በማሰባሰብ የባሶ እድር የወጣቱ አብሮ መረዳጃ እድር ላይ ተገኝተን እያገዝን ነው። ወደፊትም በተቻለን መጠን ከኋላ ደጀኑን እናግዛለን። ሀገራችን ላይ እየደረሰ ያለው በደል በጣም አስከፊና በጣም አሳዛኝ በደካማ እናቶቻችን ላይ፣ በሴቶች ላይ፣ በህፃናት ላይ፣ በሀገር ንብረት ላይ ሀብት ንብረታችን እየወደመ ነው። ሴቶች እየተደፈርን ነው። ልጆቻችን እየተገደሉ ነው። እና ይሄ በጣም የሚያሳዝንና በጣም የሚያስከፋ ዛሬ እቤት የሚያስቀምጥ ሳይሆን ቦታው ድረስ ተገኝቶ አብሮ መሞት ይሻላል። እቤት ተገኝቶ ሀዘን ራሱ ውስጥን አይገልጽም፣ ውስጥን የሚገልጽ አይደለም። እና በዚህ ጉዳይ ላይ በጣም ውስጤን ስለተሰማው ውስጤ እያዘነ ስለሆነ ነገም የኛ ተራ ስለሚሆን ይህንን ቀድመን እኛ ጋር ከመድረሳቸው በፊት ላይ እኛ በአንድነት ተደራጅተን አማራ እየተጎዳ አማራ እየተገደለ ባለበት ሰዓት ላይ እኛ ወጣትም ሆነ አዛውንት አንድ ላይ ተደራጅተን ባለን አቋም ባለን እንትን ይህን አጥፊ ቡድን ማስቆም አለብን፣ መግታት አለብን። በበኩል ያለኝን ሁሉ በእድሬም በቀበሌም እንደ ሀገርም ባለኝ አቅም ሁሉ እሰራለሁ። በሚገባኝ አቅም ድረስ እለፋለሁ። ለሀገሬ መሆን ያለብኝን ነገር አረጋለሁ ብዬ።
የፍየል ወጠጥ የትከሻው ያበጠ ልቡ ያበጠበት፣ የፍየል ወጠጥ የትከሻው ያበጠ ልቡ ያበጠበት እንዋጋ ብሎ ከነብር ላከበት።
የጁንታው ቡድን አገር ለማፈራረስ ከ30 ዓመት በላይ ሴራ ሸርቦ ያው ራዕዩን እውን ለማድረግ እየተንቀሳቀሰ ይገኛል። ስለዚህ እኛ የቀድሞ አያቶቻችን የአሁኖች ደግሞ አባቶቻችንና እናቶቻችን ያወረሱንን አንድነት የኢትዮጵያ ሕልውና ለማስቀጠል፣ ምክንያቱም ኢትዮጵያ ስትኖር ነው እኛ የምንኖረው። ስለዚህ መከላከያው ሰራዊት፣ የአማራው ሚሊሻ እንዲሁም ልዩ ኃይል፣ ሌሎችም ክልሎች ያው በተደረገላቸው ሀገራዊ ጥሪና ሀገር የማዳን በጣም ስሜታዊ በመሆን ሁሉም ሰው የራሱን ድርሻ እየተወጣ ይገኛል። እኛም እንደ ኢትዮጵያነታችን እና አገራችን እንድትፈርስ ስለማንፈልግ፣ ምክንያቱም አባቶቻችን፣ አያቶቻችን፣ ወንድሞቻችን እና እህቶቻችን ያቆዩን ሀገር ናት፣ በአንድነት ያገኙን ሀገር ናት። ዛሬ ጁንታው በቡድን ተዋቅሮ አገር የማፍረስ ሴራውን እውን ለማድረግ እየተጣጣረ ስለሆነ ያንን ሴራ ለማክሸፍ እኛ በኋላ ደጀን ሁነን እንዲሁም አስፈላጊም ከሆነ መንግስት በሚያደርግልን ጥሪ ሁላችንም ግንባር ድረስ ሂደን የህይወት መስዋዕት ለመክፈል ያው መዘጋጀታችንን እንትን ለማለት ነው። ያው እንደምታዩት ዳቦ ቆሎ እየተቆረጠ ነው ያለ። እዛ ላይ ኮቸሮ እና ቆሎ በበሶ መልኩ አዘጋጅተን ለመከላከያው አለንልህ፣ የኋላ ደጀን አለን። እንዲሁም አስፈላጊ ከሆነ እስከ ህይወት መስዋዕት እንደምታያቸው ወጣቶች ናቸው። ወደ 500 በላይ አባላት አሉን። እነዚህ ወጣቶችን አስተባብረን ስልጠና እየወሰዱ ነው። አካባቢያቸውን እየጠበቁ ነው። አልፎም ተርፎ ግንባር ድረስ ሂደው ይህንን ቡድን መቀመቅ፣ እነሱ መቀመቅ እኛ ሊያወርዱ ነው። በተቃራኒው ደግሞ እኛ እነሱ መቀመቅ ለማውረድ እየተዘጋጀን መሆኑን ነው። እንግዲህ ያው ወጣቱ በአሁኑ ሰዓት እንደሚታወቀው ያው ከእድሜም አንጻር ትንሽ ያለመንቃት ችግር አለ እና ምንድነው እኔ ለወጣቱ የማስተላልፈው መልእክት በተለይ በዚህ በፌስቡክ፣ ትዊተር፣ በተለያዩ ማህበራዊ የትስስር ገጾች የሚተላለፈው መልእክት ወደ ጎን በመተው፣ ውሸትም ስለሆነ ማለት ውሸትም ስለሆነ ወደ ጎን በመተው መንግስት ለሚያደርገው አገር የማዳን ጥሪ በንቃት እንዲሳተፍ ለወጣቱ ይህን መልእክት አስተላልፋለሁ።
በየወንዙ በየሸንተረሩ ገዳይ።
ያው ይሄን ስንቅ ዝግጅት እያዘጋጀን ያለን ያው እኛ አሁን ይሄ አምስት ስድስተኛችን ነው ማለት ይቻላል። የመጀመሪያችን አይደለም። ከዚህ በፊትም ዳቦ ቆሎ፣ ሽምብራ፣ በሶ ቆሎ እንዲህ እንዲህ አይነት ነገሮችን ተደጋጋሚ ጊዜ ልከናል። አሁንም ያው ሳምንታችን በበጎ ፈቃደኞች፣ በነጋዴዎች፣ በእድር ማህበራት ምናምን ዙረን ይህንን ገብስ እና ሽምብራ ሰብስበናል። ያው በስፖንሰር አሰባስበን ያለውን ነገር ያው ደከመን ሰለቸን ሳንል ጠዋት ማታ ብለን ዱቄትም ወደ የጤፍ ዱቄት ቤት ለቤት የአደረጃጀት መሪዎች በመሰማራት ወደ 4 ኩንታል ጤፍ ዱቄትም ተሰብስቧል። አጠቃላይ ያለውን ነገር በቃ ይሄ ነው በቃ ስራችን ማለት እንችላለን። እና አሁንም ይሄን ያገኘ ነው ከበጎ ፈቃደኛ እድሮች፣ ከህብረተሰብ፣ ከነጋዴ አግኝተን ዛሬ አጠቃላይ በቀበሌ 01 የሚኖረውን ህብረተሰብ በመቀስቀስ ሴት፣ ወንድ፣ ወጣት ምናምን ሳንል ቀስቅሰን ይሄንን ፕሮግራም ላይ ተሰማርቶ ሰው ይኸው ከጠዋቱ 1 ሰዓት ጀምሮ እስካሁን ድረስ ይሄን በማዘጋጀት ላይ ነው የሚገኝ። ጁንታውም እስኪደመሰስ ድረስ እኛ ሌት ተቀን ደከመን ሰለቸን ሳንል ያው ይሄንን ነገም ከነገ ወዲያም እንቀጥላለን። ያው ለመከላከያችን ከጎኑ ሆነን ቢያንስ በስንቅ ማዘጋጀት ከጎኑ ሆነን አይዞ በማለት በቃ የኋላ ደጀን በመሆን ያለውን ነገር ህብረተሰባችን በቃ በነቃ ተሳትፎ በጸጥታውም ብለው በሬሽንም ብለው በምንም ብለው በጣም በኃይለኛው እየተሳተፈ ነው ያለ፣ እየሰራ ነው ያለ። እኛም ደከመን ሰለቸን ሳንል ዛሬ ይሄን ሰራን ብለን አንቆምም። ነገ ጠዋትም እንቀጥላለን። ነገም ከነገ ወዲያም እስከ መጨረሻው ድረስ እስኪደመሰስ ድረስ ከጎናቸው ሆነን ከመከላከያ ሰራዊት ጎን ሆነን እንቀጥላለን። ነገም ከነገ ወዲያም እንሰራለን። ያው ሴቱም ቃል እየገባልን ነው። ብዙ ቃል የገቡልን ሰዎች አሉ። ከእነሱም ድጋፍ በማሰባሰብ ያለውን ነገር እየሰራን ያለ ወደፊትም እንሰራለን። እሺ፣ ያው መከላከያ ሰራዊት፣ ፋኖ አለ፣ ልዩ ኃይል አለ፣ አማራ ሚሊሻ አለ እና ለነሱ ያው የስንቅ ዝግጅት እያዘጋጀን ነው። ነገም ከነገ ወዲያም ይሄን ስንቅ እያዘጋጀን ከጎናቸው ሆነን ቢያንስ እነሱ አጥንትና ደማቸውን እየከሰከሱ እኛ ደግሞ ከኋላ ሆነን የግድ ምግብ ማግኘት አለባቸው። በምግብ መቼም ቢሆን እንዳይቸግራቸው ያለውን ነገር መስዋዕት እንከፍላለን። አይደለም የጉልበት መስዋዕት፣ እኛ የህይወት መስዋዕትም ለመክፈል ዝግጁ ነን። እንደ አመራር በተለይ እኔ የሴቶች ህጻናት ኃላፊ እስከመሆኔና የአረጋውያን ኃላፊ እስከመሆኔ ድረስ ሴቶች ናቸው እየተጎዱ ያለ፣ ህጻናት ናቸው፣ አረጋውያን ናቸው። እና የኔ ዘርፌም እንደመሆኑ መጠን በተለይ በተለይ ዘርፌ ይቆረቆረኛል። እኔ በቃ ህጻናቶች ሲሞቱ፣ አረጋውያን ሲሞቱ፣ እናቶች ሲታረዱ በቃ እኔ እንጃ በቃ መግለጽ ያቅተኛል። እና ቢያንስ እንኳ እኔ ተኝቼ እያደርኩ ነው፣ እየበላሁ እየጠጣሁ ነው። ግን ከእነሱ ጋር ሁኜ አጥንቴን ባልከሰክስና ደሜን ባላፈስ ቢያንስ በስንቅ ከጎናቸው ሁኜ ለማገዝ ዝግጁ ነው።
እሺ፣ አመሰግናለሁ። ዘበናዊ ከበደ እባላለሁ። ነዋሪነቴ 02 ቀበሌ ቀጠና 4 ደብረ ማርቆስ። አሁን ዛሬ የምንሰራ በደስታ በደስታ በፍላጎታችን ራሳችን ወጥተን እድራችን የባሶ በር እድር ያው ባደረግነው ወጪ ራሳችን ብር ከምንልክ ባይሆን ዳቦ ቆሎና ገብስ ሰርተን ለመላክ ፈልገናል እና ጁንታው እስከ አንደኛው መጥፋት ስላለበት በፊትም ሲመጠምጠን ኖሯል። ሳናቀው ከህዝብ ጋር ሲያጣላን ኖሯል። አሁን ግን ከህዝባችን አንድ ሆነን ያን ጁንታን ከስሩ መፈንቀል፣ በተለይ ደግሞ ጌታቸው ረዳን አምጥቶ እጁን ቁርጥርጥ ብናረገው እንደዚህ እንደ ዳቦ ቆሎ ብንቆርጠው እናሸንፋለን።
የማስመልሰው ደህና ጎበዝና አንበሳ አንድ ናቸው። ደህና ጎበዝና ነብር አንድ ናቸው። ሰው ደርሰው አይነቁም ታልደረሱባቸው። ነረደኑ ነረደኑ።
በዚህ በ30 ዓመት ጀምሮ እዚህ 30 ዓመት ድረስ ጁንታው አገርን ለመከፋፈልና አማራን ሃይማኖትን ለማጥፋት በተነሳበት ጊዜ አማራና አገር ትከፋፈል፣ አማራና ኢትዮጵያ ትጥፋ፣ ሃይማኖት ይጥፋ ብሎ በተነሳበት ጊዜ ለትውልዱ የማስተላልፈው ነገር የአያቶች የቅድመ አያቶቻችንን ወኔ ሰንቀን ምግብ በማዘጋጀትም ይኸው ዛሬ በባሶ በር አብሮ አደግ ልማትና ማህበር ውስጥ ከወጣቶች ጋር ተደራጅተን ዳቦ ቆሎና በሶ በማዘጋጀት ላይ እንገኛለን። ብሎም ደግሞ እንትን እድሜ አይወስነውም፣ ቄስና መለኩሴ አይልም። አባቶቻችን መለኩሴዎችና ቄሶች ናቸው ተዋግተው ለዚህ ያበቁ። ያቆዩአችን ሀገር እኛም ነፃ አድርገን ለትውልድ ማስረከብ አለብን እላለሁ። ትውልዱም ደግሞ የአርማውን አንግቦ ወደፊት ማለት አለበት። እዚች ብቻ ሳይሆን እጠረፍ ድረስ መሄድ አለብን ብዬ አስተዋውቃለሁ። ወጣቱም አዛውንቱም አንድ ሆኖ እየተመካከረ የሀገሩን ጠላት ከምድረ ገጽ እስኪጠፋ ድረስ መልፋትና መተባበር አለበት። አንድ ከሆን አያሸንፈንም። አንድነት ያሸንፋል። መበታተን ደግሞ ተስፋ ያስቆርጣል። ወጣቱም ሽማግሌ አዛውንቱም የቤት እመቤቱም አንድ ሆነን ወጣቱን አይዞህ እያልን የኋላ ደጀን ሆነን ወጣቱ እንዲያሸንፍ ሞራል መስጠት አለብን።
በመጀመሪያው ዙር የስንቅ ዝግጅት ግምታዊ ዋጋው ከ9 ሚሊዮን ብር በላይ የሆነ 300 ኩንታል ቆሎና በሶ ተዘጋጅቶ ወደ ግንባር መላኩን የገለጹት የደብረ ማርቆስ ከተማ ሴቶች ሊግ ጽሕፈት ቤት ኃላፊ ወይዘሮ የወርቅ ይታየው አሁን እየተካሄደ በሚገኘው የስንቅ ዝግጅትም ከዚህ እጥፍ ለመላክ በከተማዋ በሚገኙ ሁሉም ቀበሌዎች እየተዘጋጀ ይገኛል ብለዋል። በደብረ ማርቆስ ከተማ የሚገኙ ሴቶችን በማስተባበር አሸባሪው የህወሓት ቡድን እስኪደመሰስ ድረስ የስንቅ ዝግጅቱ ተጠናክሮ የሚቀጥል ይሆናል ያሉት ልዩ ወርቅ ከዚህ ባለፈም በግንባር በመሰለፍ ጭምር ለመከላከያችን ደጀንነታችንን እናስመሰክራለን ሲሉም ተናግረዋል።
የተኩስ አቁም ስምምነቱ ከተደረገ በኋላ ትህነግ ቀጥታ ጦሯን ያዞረችው ወደ አማራ ክልል ነው። ከዛን ጊዜ ጀምሮ እንግዲህ የተለያዩ ኮሚቴዎችን አዋቅረን ወደ ተግባር ገብተናል። ከኮሚቴዎች መካከል እንግዲህ የኛ ጽህፈት ቤት የሚያንቀሳቅሰው ኮሚቴ የስንቅ ዝግጅቱን ወይም ሎጂስቲክ የሚባለውን ነው። ስለዚህ በንቅናቄ በተለይ የሴቶች አደረጃጀት የሴቶች ሊግ፣ ማህበር፣ ፌዴሬሽን የሚባለው እስካሁን ጊዜ ጦርነቱ ከተጀመረ እስካሁን ድረስ ወደ 300 እና በላይ የሚሆን ኩንታል ስንቅ አዘጋጅቶ እየላከ ያለበት ሂደት ነው የነበረው። ዛሬ ላይ ደግሞ እንደምታዩት በተለይ ከዛም በኋላ የሴት እድር የሚባሉት በንቅናቄ የስንቅ ዝግጅቱን አጠናክረው የቀጠሉበት ሂደት ነው ያለ። እንግዲህ ይሄ የስንቅ ዝግጅቱ የሚቀጥለው ትህነግ ወይም ጁንታው ግብዓተ መሬት እስከሚፈጸም ድረስ የዚህ የስንቅ ዝግጅቱ የሚቀጥልበት ሂደት ነው ያለ። እንደምትመለከቱት ሴቱ ነፍሰ ጡር አልቀረም፣ ያዘለች ሴት አልቀረችም፣ even መነኳኩስቶች ሁሉ አልቀሩም። በወኔ በንቅናቄ ተግባሩን እየፈጸሙ ያለበት ሂደት ነው ያለ። የዚህ የስንቅ ዝግጅቱ ቀጣይነት ቅድም ስለው እንደነበረው የጁንታው ግብዓተ መሬት እስከሚፈጸም ድረስ ቀጣይነት አለው። በተለይ በ11ዱም ቀበሌዎቻችን ነገም ከነገ ወዲያም ባሉን በ11ዱም ቀበሌዎቻችን በንቅናቄ የዚህ የስንቅ ዝግጅት ተግባሩ ይቀጥላል። እስከ ዛሬ ድረስ እንግዲህ ቅድም በአይነት እንደነገርኳችሁ በኩንታል ከ300 በላይ ኩንታል ወደ የላክንበት ሂደት ነው ያለ። ወደ ገንዘብ ሲለወጥ ወደ 9,335,050 ብር ወደ ገንዘብ ሲለወጥ በዚህ ልክ ሀብት እንትን ስንቅ ያተዘጋጀበት ሂደት ነው ያለ። ሴቶቹን ማስተላልፈው ቀጣይም ደከመኝ ሰለቸኝ ሳይሉ በተለይ የኛን ህይወት ነገ የአማራን ቀጣይነት ለማረጋገጥ የሰራዊታችን ደፋ ቀና እያለ የኛን ህይወት ጭምር ለማራዘም እየተዋደቀ ያለበት ሂደት ነው ያለ። ስለዚህ ሴቶቻችንም ደከመኝ ሰለቸኝ ሳይሉ ይህንን ድጋፋቸውን አጠናክረው እንዲቀጥሉ ነው የምንፈልገው።
በደብረ ማርቆስ ከተማ ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይልና ሚሊሻ እንዲሁም ለፋኖ እየተዘጋጀ ያለውን የስንቅ ዝግጅትና በቀጣይም ስለሚካሄዱ የተለያዩ ስራዎች አስመልክተን ያዘጋጀነው ፕሮግራም እዚህ ላይ ተጠናቋል። ሰላም።
ቸበለው እቴጌ ጣይቱ እቴጌ ብርሃን፣ ቸበለው ዳዊቷን ዘርግታ ሰማን ስትል፣ ቸበለው ለቆሰለው ጀግና አንኳ ስታድል፣ ቸበለው እንዲህ ተሰርቶ ነው ያድዋው ድል። ቸበለው ወረ ቸበለው ሳትነው አራራው ሳትነው ሳትነው አራራው ሳትነው ሳትነው አድዋ ስላሴን ሳትነው ጠላት አረከሰው፣ ሳትነው ገበየው በሞቴ ሳትነው ግባና ቀደሰው፣ ሳትነው ጣሊያን ጉዳዬ ሳትነው ጣሊያን ጉዳዬ ሳትነው አበሻ ጉዳዬ ሳትነው ጣሊያን ወተወት ሳትነው አይነ ጥሩ ተኳሽ ሳትነው አያሌው አባት ሳትነው አላጌ መቀሌ ሳትነው ምጽዋ ድረስ ሳትነው ቃኘው ነው የሚባለው ሳትነው የመኮንን ፈረስ ሳትነው አራራ ሳትነው ሳትነው አራራ።